ተባረክ።
አሜን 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 አሜን። እናቴ እሺ፣ እንደውልልሻለሁ።
ሞገሱን ክብሩን ያድል ሁሉን ያለ አንተ።
አሜን አሜን አሜን።
በጣም ነው የማመሰግነው።
Normal ነገር ነው።
ይሄ በጣም ትልቅ ነገር ነው ማለት ከኔ አልፎ ቤተሰቦቼ ምን ያክል እንደምታከብርልኝ፣ ምን ያክል እንደምትወድልኝ ነው ያየሁት።
ምናልባት ይህንን ቪዲዮ እያየሽው ከሆነ እናቴ በጣም ነው የምወድሽ፣ በጣም ነው ማከብርሽ።
የሰው ልጅ እንደዚህ አይነት ሁኔታ ውስጥ ሆኖ ምናምን ለሰው ደስታ ለሰው እንትን የሚጨንቅ ሰው በቃ የለም በሚል ቢያዝ ደስ ይለኛል።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ለድምጼ በጣም ይቅርታ፣ ትንሽ ጉንፋን ይዞኝ ነውና ወደዚህ ወደዛ ስል ጉንፋን ነገር ያዘኝና ለዛ ነው እና በጣም ይቅርታ። እና እንዴት ናችሁ እናንተ? በያላችሁበት ቸር ቆዩልኝ። እኛም እንግዲህ ያው አለን፣ እስካሁን አልሞትንም። የነጋችንን ደግሞ የሚያውቀው ፈጣሪ ነው እና አለን። ያው ሁሉም ነገር ለማስተካከል እየሞከረን ነው። ሁሉም ሰው በየራሱ መንገድ ያው ማድረግ ያለበት ነገር እያደረገ ነው። አሁን ላይ ግን በጣም እኛ እየሰለቸን ስለሆነ ሁሉም ነገር ከአቅማችን በላይ ሆኗል። ያው በውስጥ መስመር የምታወሩኝ አብዛኞቻችሁ ጋሺ ቢመጣ አሪፍ ነው እንደዚህ እንደዚህ ምናምን ነገር የምትሉኝ ሰዎች አላችሁ እና ለእናንተም ያው ለአንዳንዶቻችሁ መልስ አልመለስኩላችሁም፣ ለአንዳንዶቻችሁ ደግሞ መልስ መልሼላችኋለሁ። ጋሺ ቢመጣ ኖሮ እኔም በጣም ደስ ይለኛል። ግን መጥቶ ደግሞ እሱ እዚህ ሌላ ችግር እንዳይፈጠር ብዬ ነው እንጂ እሱ መጥቶ ያለው ነገር አይቶት እኔን ቢረዳኝ ኖሮ፣ እኔ ምን አይነት ደረጃ ላይ ምን አይነት እንትን ላይ እንዳለው እኔን ቢረዳኝ ኖሮ ደስ ባለኝ ነበር። ግን እኔ የፈራሁት ነገር እሱ መጥቶ ሌላ ችግር እንዳይፈጠር በማሰብ ነውና እሱ መጥቶ ያስታርቃቸዋል ብቻ ነበር እያላችሁ የነበረው። አንዳንዴ ነገሮች እኛ ካሰብነው ሌላ ውጪ ሊሆን ይችላል እና አይታወቅም። እኔም አሁን እንደናንተ ነው ማስበው። ምናልባት ጋሼ ቢመጣ ይታረቃሉ ብዬ ነው ማስበው። እና ሌላው ደግሞ አሁን ለምሳሌ አንድ ምሳሌ ልስጣችሁ። እህቴ ያው ትልቋ እህቴ ከዚህ በፊት ያው ከአብርሽ ጋር አገናኝቻቸዋለሁ። እሷን ያከብራታል፣ እሷን ያፈራታል፣ ለእሷ respect አለውና ለእሷ ይታዘዛታል ብዬ ነበር ያሰብኩትና ግን ያው እንዳያችሁት ነው ነገሩ ወደ ሌላ እሷንም ጥሏት ነው የሄደው። እና አሁንም ጋሼ መጥቶ ያ ነገር እንዳይፈጠር ስለማስብ ነው፣ ያ ነገር ስለሚያስጨንቀኝ ነው እንጂ ጋሼ እና ብዬ አብርሃም ያለበት ቦታ መውሰድ አላቃተኝም። ለአንዳንዶቻችሁ መልስ ነው እየጠየቃችሁ ስለነበረ ለአንዳንዶቻችሁ መልስ እንዲሆንላችሁ ነው ይሄ ነገር ዛሬ የመጣሁት ማለት ነው። ሌላው አብርሃም ተብዬው ያው ቪዲዮ ላይ አይታችሁታል። ከኔ ጋር መስማማት አልቻለም። አሁን ላይ ግን በቃ እኔ ተስፋ ቆርጫለሁ። እውነቱ ስነግራችሁ በወንድማችሁ አንዳንዴ ተስፋ ስትቆርጡ እንደዚህ ነውና እኔ በጣም ነው ተስፋ የቆረጥኩት። ቪዲዮ የሚሰራው የሚለው የሆነ አንዳንዴ እንጃ ልጅነት አልጨረሰም እንዴ ነው ያልኩት፣ ወይስ ልጅነት አለበት እንዴ ነው ያልኩት። እና የሆነ የሚያደርገው ነገር ያስቃችኋል። የሆነ የበሰለ ሰው ወይም ደግሞ የተማረ ሰው የሚያደርግ ነገር አለ እያደረገ ያለው ምን አስቦ ይሁን ምን ፈለገው ይሁን አላውቅም። የሰው ልጅ እንዴት በዚህ ልክ ይወርዳል? እንዴት ሁለቱም በዚህ ልክ ይወርዳሉ? ብቻ ሁለቱም ያው ሲሆኑ አንዳንዴ ትናደዳላችሁ። አንዱ ሳይሻል ሲቀር ያናድዳችኋልና ሁለቱም ደግሞ ያው ናቸው። አሁን ላይ አብርሃም የሚሰራው ስራ ያው ነው። እኔ ደጋግሜ አልነግራችሁ ለእናንተ፣ ምክንያቱም የምታዩት ነገር ስለሆነ ሁሉም ነገር ነው እና እያያችሁትም ስለሆነ ከባድ ነው ያሉበት ሁኔታ ላይ በጣም ከባድ ነው። እግዚአብሔር ማስተዋሉን ሰጥቷቸው የሚያገናዝቡበትን ጥበቡን ሰጥቷቸው ሁሉም ነገር አገናዝበው ማድረግ እንደሚችሉ የሆነ ቀን ተስፋ አደርጋለሁ። ፈጣሪ የሚረዳቸዋል ብዬ ተስፋ አደርጋለሁ። ዛሬ ግን የመጣሁት ይህ ነገር ለማውራት ሳይሆን ያው ያለው ነገር ለእናንተ ላሳውቃችሁ በማለት ነው። ጋሽ የሚያወራዎቹ ለእናንተ ለአንዳንድ ሰዎች መልስ ይሆናችኋል ብዬ ነውና ያለው ነባራዊ ሁኔታ አሁን ላይ አብርሽና ሩታ ላይ ያለው gap በጣም እየሰፋ ነው። እናንተም እያያችሁት ነው። እና ፈጣሪ አንድ ያርጋቸው። አሁንም ቢሆን ወደፊትም ቢሆን የምፈልገው ነገር ሁለቱ አንድ ላይ እንዲሆኑ ነውና ምኞቴ እሱ ነው እና ፈጣሪ አምላክ ይርዳቸው ነው የምለው። ዛሬ ግን የመጣሁት ለሱ ነገር አይደለም። ዛሬ ለትልቅ ነገር ነው የመጣሁት። እንግዲህ ቤተሰቦች ያው በዚሁ አጋጣሚ እናትም ፍቅርም ከተገናኘ ትንሽ ቆይቷል። በዚህ በተፈጠረው ችግር ያው እኔም ወደዛ ወደዛ ስል እሷንም እያገኘኋት አይደለም። ትንሽ እሷን ስለናፈቀችኝ እሷንም ለማግኘት እና ሌላው ደግሞ ዛሬ በጣም ደስ የሚል ቀን ነው። በጣም ደስ የሚል ነው። ምክንያቱም እኔ የማንኛውም እናቶች እንደ ራሴ እናት አይቼ ነው የምቆጥረው። የከሌ እናት፣ የእንትና እናት፣ የሁሉንም እናት አከብራለሁ። ለሁሉም እናቶች respect አለኝ። ያው እናቶች የከፈሉት ውለታ ማንም ሰው ለኛ ለልጆቹ አይከፍልልንም። ወደፊትም ማንም ሰው አይከፍልልንም። ምክንያቱም እናት ለልጆቿ ብላ ብዙ መስዋዕትና ብዙ ነገር ነው የምትከፍለው እና ሁሌም ቢሆን ለእናቶች respect እና ክብር አለኝ። ዛሬ የመጣሁት ያ ትንሽ ስለ እናቶች ሳወራ ስሜታዊ እሆናለሁ እና በጣም ይቅርታ። ዛሬ ለአንድ ነገር ነው የመጣሁት። እሱም እዚች ጋ ስጦታ ይዣለሁ። ትንሽ በቻልኩት አቅም ስጦታ ይዣለሁ። እንግዲህ ምንድነው ምናምን ነገር እያላችሁ ሊሆን ይችላል። ዛሬ ለቁም ነገር ነው የወጣሁት። እናንተንም ልጨቀጨቅ ወይም ደግሞ ማንንም ልጨቀጨቅ አይደለም የመጣሁት። ዛሬ የእናት ፍቅር እናት ልደቷ ነው። በጣም ደስ የሚል ቀን ነው። ተሳክቶልኝ የምፈልገው ቀንና ደስ የሚለኝ ወይም ደግሞ ውስጤን ሐሴት የሚያደርግ ነገር ዛሬ ላረግ ነው። ከምላችሁ በላይ በጣም ነው ደስ ያለኝ። ምክንያቱም የእናቶችን እንደዚህ ልደት ምናምን ማክበር በጣም ትርጉም አለው ብዬ አስባለሁ። በጣም ከምላችሁ በላይ ትርጉም አለው። ለእኔ ደግሞ በጣም ትርጉም አለው እና ዛሬ የእናት ፍቅር እናት ልደቷ ነው። ምናልባት ይህንን ቪዲዮ እያየሽው ከሆነ እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ፈጣሪ ነፍ ዓመት ያኑርሽ፣ በልጆችሽ ተጡረሽ እና እንደፈለግሽ የምትኖሪበት ጊዜ ይሆንልሽ። በጣም ነው የምወድሽ። እኔ መመረቅ አልችልም። ብቻ እንዴት ነው ትልልቅ ሰው ልደት ሲያከብር አይመጣላችሁ ስላችሁ ያው ወጣት ቢሆን ወይም ደግሞ ጓደኛችሁ ቢሆን እንደፈለጋችሁ መናገር ትችላላችሁ። እና እናቴ እንግዲህ ለልጆችሽ ስትይ እርግጠኛ ነኝ ብዙ መስዋዕት ከፍለሻል። እነሱ ለማሳደግ ብዙ ነገር አድርገሻል እና ዛሬ የአንቺ ልደት ነው፣ የአንቺ የደስታ ቀን ነው እና እኔ ቃላት የለኝም። ደስታሽን ሙሉ ያርግልሽ ፈጣሪ አምላክ፣ ያሰብሽውን ወይም ደግሞ ልጆችሽን የምታስቢበት ሁሉም ነገር ያሳካልሽ እላለሁ። እና ዛሬ ቤተሰቦች እንደነገርኳችሁ የእናት ፍቅር እናት ልደቷ ነው። እናት ፍቅርን ጠርቻታለሁ። እሷ አታውቅም እና ብቻ ነው ያልኳት እና ጠርቻታለሁ። እናት ፍቅር ትመጣለች ማለት ነው። እዚች ጋር ደግሞ እናቴ ስጦታ ይዤልሻለሁ። ትወጂዋለሽ ብዬ ተስፋ አደርጋለሁ። ቀሚስ ነው እና የሀበሻ ቀሚስ ነው እና በኋላ ታዩታላችሁ ለእናት ፍቅር ሳሳያት። እና እናቴ ስጦታውንም ከወደድሽልኝ አመሰግናለሁ። ትወጂዋለሽ ብዬ ተስፋ አደርጋለሁ እና መልካም ልደት፣ መልካም ልደት፣ ነፍ ዓመት ኑሪልኝ እናቴ። እና እወድሻለሁ፣ አከብርሻለሁ። በልጆችሽ ደስተኛ የምትሆኝበት ጊዜ ይሁንልሽ። እና ውድ ቤተሰቦች ከዚህ በላይ አላወራባችሁ እና ዛሬ የደስታ ቀን ነው። ሁላችሁም comment ላይ እየገባችሁ መልካም ልደት እያላችሁ ለእናታችን መልካም ምኞታችሁን ግለጹላት። እና ውድ ቤተሰቦች ትንሽ እናት ፍቅር እስከምትመጣ እንጠብቃት። አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እና ትንሽ እንጠብቃት።
9 ወር ብቻ አይደለም እኔና አንቺ አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ፣ ኦ ማማዬ የእናት ጓደኛዬ፣ ማማዬ ሚስጥር ገበናዬ።
ቤተሰቦች እናት ፍቅር መታለች። እንግዲህ ያው እሱ ምንም የምታውቀው ነገር የለም። እንዴት ነሽ? ደህና ነሽ? አለን አለን አለን። ቆየሽ እኮ።
ይቅርታ በጣም ቶሎ ነው ስትለኝ ተሯርጬ ነው የመጣሁት። ለዛ ነው።
ጉንፋን ይዞኛልና ብዙ እንዳትጠጊ።
እውነት አይን ሁሉ እንትን ብሏል እኮ። ደህና ነህ?
አለሁ።
ካገኘሁት በጣም ቆይቻለሁ እና ናፍቀኝ ነበር የምር በጣም።
እና ደህና ነሽ?
ደህና ነኝ በጣም። ደህና ነህ?
ሁሉ ሰላም? እኔ አለሁ። ያው እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሁሉ ሰላም ማለት ባይከፋም እንደዛ እና
ሁሉ ሰላም? ዋናው እሱ ነው። አዎ፣ ቸር ተመኝ ቸር እንድታገኝ ይባላል። ጥሩ ማውራት ጥሩ ነገር ይዞ ይመጣል ተብሎ ስለሚታሰብ እግዚአብሔርን ማመስገን አለብን ሁሌም። ደህና ነህ?
አለሁልሽ። ዛሬ ወደ ቦታ ልንሄድ ነው እና ለዛ ነው የጠራሁሽ።
እውነት?
አዎ።
የት ልንሄድ?
የሆነ የምንጠይቀው ሰው አለና ለዛ ነው የጠራሁሽ።
የምር ነው?
አዎ።
እሺ፣ ግን ማንን ነው የምንጠይቀው?
መጀመሪያ ግን የሆነ ነገር አንቺ መጠየቅ እፈልጋለሁ። ዛሬ የኔም የአንቺም የደስታ ቀን ነው፣ የሌላ ሰውም ደግሞ የደስታ ቀን ነው እና ዛሬ ቀኑ ምንድን ነው? ወይም ደግሞ ወሩ ምንድን ነው? እና ደግሞ በዚህ ቀንና በዚህ ወር ውስጥ ምን አለ? እስኪ አስቢ። ረስተሽው ከሆነ በጣም በጣም አዝነብሻለሁ እና በጣም እናደድብሻለሁ። ግን አስታውሰሽው ከሆነ ደግሞ አስተዋይ ልጅ መሆንሽን አውቃለሁ ማለት ነው። እና እስኪ ትንሽ ደቂቃ ልስጥሽ፣ 30 ሰከንድ ምናምን ልስጥሽ፣ አስቢ እስኪ። ወሩና ቀኑን አስበች ለእኔ ነገርሽኝ ነገር አለ እና እስኪ አስቢበት።
አንተ አስታውሰው ነው አይጠየቀኝ?
እኔ አስታውሻለሁ እና አንቺ ነሽ የነገርሽኝ። እሱንም ለእኔ ነገርሽኝ ነገር ያው ማስታወስ ይሄን ያክል ከባድ አይደለም።
ምንድን ነው? አይ ከባድ ሆኖ ሳይሆን አሁን ጭንቅላቴ ላይ የመጣልኝ ማለት ነው።
አይ ጭንቅላትሽ ላይ የመጣልሽ ነገር ሳይሆን አሁን ጭንቅላትሽ ላይ የመጣልሽ ነገር እንድትናገር ሲሆን የምፈልገው ዛሬ ቀኑንና ወሩን አስበች እና ለእኔ ነገርሽኝ ነገር አስበች እንድትነግሪኝ ነው የምፈልገው።
ታስታውሳለህ? በዚህ ሁኔታ ሆነ ታስታውሳለህ ብዬ አላስብም። Maybe ሌላ ነገር ካለ አላቅም፣ ግን የእናቴ ልደት ዛሬ ነው። ይሄን የነገርኩህ። አዎ።
ነግረሽኝ ታውቂያለሽ እንዴ?
አዎ።
መቼ?
ያኔ ባለፈው እኮ ነግሬሃለሁ፣ የማሚ ልደት ደርሷል ምናምን ስልህ ነበር እና ቀኑን ሁሉ ነግሬ ነበረ። ሌላ የነገርኩህ ነገር ካለ እኔ እንጃ ምንም ትዝ አይለኝም።
አይ ሌላ ይሄ ደግሞ ጭራሽ እኔ ረስቼው ነበር። አንቺ እንደነገርሽኝ ሁላ ትዝ አይለኝም
አይደለ እኮ ብዬ እኮ ነው። እና ምን ብዬሃለሁ? ዛሬ ምን አለ?
እኔ እንጃ አላውቅም። እኔ ግን እንደዚህ ረስቼው ነበረ ታውቂያለሽ?
ንገረኛ ታዲያ። እንዴ ምንድን ነው? የት ነው የምንሄደው? ቆይ ከምንሄድበት ቦታ ጋር ይገናኛል?
No፣ አይ አንቺ ነግረሽኝ ነው። አንቺ ነግረሽኛል።
ኧረ እኔ ትዝ አይለኝም።
እ ግን በጣም ነው የታዘብኩሽ።
ትዝ አይለኝም።
እኔ እንደዚህ ትረሺዋለሽ ብዬ እስካሁን አላሰብኩም ነበርና አዎ፣ አንቺ ነግረሽኝ እኔ ማስታወሴ ያሳዝናል።
የምር ትልቅ ነገር ነው። እንደዚህ አይነት ሰው ነሽ።
እንደዚህ አይነት ሰው አትመስይኝም ነበር።
ምንድን ነው? ምን ብዬ ነው? በኢየሱስ ስም ምን ብዬ ነው?
አይ ተይው በቃ ይረሳል እኮ የሰው ልጅ አንዳንዴ ይረሳል፣ ያጋጥማል። ምናልባት
ስለናፈቀኝ ነው። ስለናፈቀኝ ነው የረሳሁት። ምናልባት ግን የምር ምንም ትዝ አይለኝም። ዛሬ ምን እንዳለ አላስታውስም ከዚህ ውጭ እኔ።
ያው ቤተሰቦች በጣም አዝኛለሁ። የነገረችኝ ነገር እሷ ማስታወስ ስላልቻለች በጣም ነው ያዘንኩት እና እላችኋለሁ ቤተሰቦች አውቀዋለች ለማለት ቢከብደኝም አውቀሽዋል።
የምር?
የምር።
የማዘር ልደት የምር አስታውሰው? አስታውሰው?
አዎ አስታውሻው።
እንዴት? እንዴት ማለት እንዴት እንደዚህ አይነት ሁኔታ ውስጥ ነው እንዴት ትዝ አለ ብዬ ነው እንጂ።
አይ በቃ
ሲቀጥል የማሚ ልደት አሁን የኔ ቢሆን እሺ፣ ግን
አይ እኔ እንደውም ማለት ነው እውነቱ ስነግርሽ ከአንቺ ይልቅ ወይም ደግሞ ከራሴም ልደት ይልቅ የእናቴ ልደት ነው ሁሌም ቢሆን የሚያስደስተኝና የሚያሳስበኝና።
አዎ፣ ግን ታስታውሳለህ? ጭራሽ አልጠበኩም። ጭራሽ።
እንግዲህ አስታውሻዋለሁ ለማድረግ አይቻልም እና ዛሬ እናትሽ ልደት ነው እና ደስተኛ ነኝ ዛሬ አንቺ እናት በመወለዳቸው፣ አንቺን የመሰለች ልጅ በማፍራታቸው እኔ በጣም ደስተኛ ነኝ እና happy birthday መልካም ልደት ብያለሁ። መጀመሪያም ብያታለሁ። እና ውዷ እናታችን መልካም ልደት ይሁንልሽ።
ማርያምን ገርሞኛል። በጣም በጣም ነው የማመሰግን። By the way በምክንያት ነው የምወደው። በቃ ማለት የሰው ልጅ እንደዚህ አይነት ሁኔታ ውስጥ ነው ምናምን ለሰው ደስታ ለሰው እንትን የሚጨነቅ ሰው በቃ የለም በሚል ቢያዝ ደስ ይለኛል። ማለት የለም ምንም። ከዛ ደግሞ ከእኔ ደስታ አልፎ ደግሞ ጭራሽ የእናቴ ልደት አስታውሶ ምናምን እንደዚህ happy birthday ማለት እኔ እንጃ ለእኔ በጣም ትልቅ ነገር ነው። በጣም።
ኧረ normal ነገር ነው። ይሄ እኮ ችግር ስንት ነገር አለ እንዴ! ይሄ እኮ በጣም normal ነገር ነው
እንዴ! በጣም ትልቅ ነገር ነው። Normal አይደለም።
አይ ኧረ አታካብጂ።
Normal ሁኔታ ላይ ብትሆን ምናምን it's okay። እሺ።
እና ሌላው ደግሞ ያው አንድ ሰው ልደት ስታከብር ስጦታ ግዴታ ያስፈልጋል እና ዛሬ ለእናታችን ወይም ለእናትሽ የሀበሻ ቀሚስ ይዤላት መጥቻለሁ እና እንድታደርሽልኝ አደራ እላለሁ። አደራ አደራ አድርሽልኝ፣ ለራስሽ እንዳታረጊው።
አንተ እኔ ራስ እኮ እኔ ራሴ አላሰብኩም ምንም ጭራሽ።
ያው እና እንኪ ያው እናትሽ ፎቶ ላይ አውቃታለሁ፣ በአካልም ባላውቃት እና የገመትኩት አገማመት እንጃ ትክክልም ሊሆን ይችላል ላይሆንም ይችላል። እሱን
ወይኔ ጌታዬ ሆይ፣ ወይኔ ጌታዬ ሆይ ሲያምር!
እና ይህንን ባደራ በኩል ታደርሽልኛለሽ ማለት ነው።
ወይኔ አንተ ምን አይነት ሰው ነህ?
እና ባደራ
ማርያምን አልጠበቅኩም። በጣም በጣም ነው የማመሰግነው። በጣም ነው የማመሰግነው።
Normal ነገር ነው።
ይሄ በጣም ትልቅ ነገር ነው ማለት ከኔ አልፎ ቤተሰቦቼ ምን ያክል እንደምታከብርልኝ ምን ያክል እንደምትወድልኝ ነው ያየሁት። እና እንደዚህ አይነት ጓደኛ ሲኖራችሁ ደግሞ
ኧረ አንቺ አከበርሽ፣ እግዚአብሔርን አከበርሽ።
እኔ ማርያምን ብሎኛል።
Normal ነገር ነው።
በጣም ከምታስበው በላይ ነው ደስ ያለኝ።
በጣም normal ነገር ነው።
ያለበት ሁኔታ እንደዚህ አይነት ነገር አይጋብዝም። ማለት እንደዚህ የሰውን እንትን አስታውሰህ ምናምን በራስህ ነገር በጣም busy ሆንክ ሰው የኔን ደስታ ቀን አስታውሰህ ያውም እንደዚህ እቃ ገዝተህ ምናምን በቃ ማለት አልጠበቅኩም ጭራሽ።
ምናልባት የአንቺ ልደት ቢሆን ላላስታውሰው እችል ነበር፣ ግን የእናትሽ ልደት ስለሆነ ያስታወስኩት።
የኔ ባይታወስ ይሻለኛል። ይሄ more በጣም አስደስቶኛል በጣም እና በጣም አመሰግናለሁ። በዚህ አጋጣሚ እናቴ እንኳን ተወለድሽልኝ፣ በጣም ነው የምወድሽ። ሺህ ዓመት ኑሪልኝ። ከዚህ በላይ አድጌ ትልቅ ቦታ ደርሼ አኩርቼሽ በቃ ማለት በቃ ትልቅ ሰው ሁኜ አንቺን የማኮራ ሰው እግዚአብሔር ያድርገኝ፣ እድሜ ይስጥሽ።
አሜን። ግን ማለት ነው ደውለሽላት ደግሞ ባገኛት ኖሮ አይ ነው ስለ ስጦታ ያው መልካም ልደት ለማለት ነው እንጂ ለስጦታ
ስጦታውን እንዳልወስደው ፈርታ። ስጦታውን የምወስድባት ነው የመሰለኝ። አላመንከኝም አላመንከኝም።
ኧረ አይደለም፣ እግዚአብሔርን
ለምን እንደውላትም እንደውም እኔ ደስ ይለኛል እዚህ ጋር ብንደውልላት
እኮ ደውለንላት happy birthday መልካም ልደት ምናምን ምናምን ብላት ደስ ይለኛል።
በጣም ደስ ይለኛል።
እና እንግዲህ ውድ ቤተሰቦች እንዳልኳችሁ comment ላይ happy birthday መልካም ልደት ማለት እንዳትረሱ እና ሁላችሁም እናት ያላችሁ ወይም ደግሞ እናት የሌላችሁ ካላችሁ እድሜ ያላችሁ እናት ያላችሁ ሰዎች እድሜ ከጤና ጋር ያብዛላችሁ ነው ብለው እና
Hello፣ እንዴት ነሽ? ደህና ናችሁ?
Loud አድርጊው loud።
እንዴት ነሽ?
ደህና ነኝ። ደህና ነሽ?
አለሁ። ኤፍሬም ጋር ላገናኝሽ ነው፣ ላወራሽ ፈልጎ ነው። አዎ አውሪው።
Hello ማዘርዬ።
አቤት፣ ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
አለን አለን። እና ዛሬ የእርሶ ልደት ነውና መልካም ልደት ለማለት ያክል ነው። ቀሪ ዘመንሽ በልጆችሽ የምትጦሪበት እና ደስተኛ ህይወት የምትኖሪበት ፈጣሪ ያድርግልሽ።
እሺ፣ እሺ፣ አመሰግናለሁ። አሜን፣ አሜን፣ አመሰግናለሁ።
ስጦታም ተሰጥቶሻል።
የኔ ልጅ።
ስጦታ ተሰጥቶሻል።
ኧረ ማዘርዬ ስትቀልድ ነው።
አያስፈልግም እኮ ተቸገር
መርቂው፣ ስጦታ ሰጥቶሻል።
ተቸገር። በጣም አመሰግናለሁ የኔ ልጅ፣ ተባረክ።
አሜን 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 አሜን። እናቴ እሺ እንደውልልሻለሁ።
ሞገሱን ክብሩን ያድልህ ሁሉን ያለ አንተ።
አሜን አሜን አሜን። እሺ እናቴ፣ እሺ እናቴ፣ መልካም ልደት።
አመሰግናለሁ።
እሺ እናቴ።
Hello ወይ እደውልልሻለሁ። በቃ እሺ፣ ቻው። የምር በጣም ነው የማመሰግነው።
ኧረ ችግር የለውም፣ ቀላል ነገር ነው
ማለት እናቴ እንዲህ ተደስታ by the way ሴቶች በእድሜም ትልቅም ህፃንም ብንሆን ትንሽ ነገር ነው የሚያስደስተን። የሆነ ሰው አስቦ ለእኛ ደስታ ትንሽ ተጨንቆም ስናይ በጣም ነው የሚያስደስተን እና እንደዚህ አይነት ነገር እንደሚያስደስታት አውቃለሁ። እናቴን ለማስደሰት ስለሞከርክልኝ በጣም በጣም አመሰግናለሁ። እናቴ በጣም ወድሻለሁ። መልካም ልደት። ቤተሰቦቼ ደግሞ ሁላችሁም ረጅም እድሜና ጤና ለእናቴ እንዲሰጥልኝ comment ላይ ምን ያክል እንደምትወዷት ታሳዩኛላችሁ ማለት ነው። እጅግ በጣም አድርጌ ነው የማመሰግነው ሁላችሁንም የምር በጣም።
እና ውድ family ዎች እንግዲህ እንዳልኳችሁ ዛሬ የደስታችን ቀን ነው እና እናቴ የእናቷ እዚህ ኖራ ቢሆን በአካል አግኝቻት አሪፍ ጊዜ እናሳልፍ ነበር፣ ግን እሱ መሆን አልቻለም እና ከዚህ ውጭ ምንም ማለት አልችልም። እና እወዳችኋለሁ፣ አከብራችኋለሁ። ለእናንተ ሁሌም ቢሆን እንዳልኳችሁ ክብር አለኝ። በያላችሁበት እናንተም ሰላማችሁ ብዝት ይበልኝ።